ዛሬ የዕለቱን ዜና ዘና ብለው ይመለከቱ ዘንድ በቀን ከሌት ሚዲያና ስቱዲዮ ተዘጋጅቶ በኢቲቪ መዝናኛ ከምሽቱ 4 ሰዓት ላይ እንዲሁም ቀን ከሌት ኮሜዲ በተሰኘው የዩቲዩብ ቻናላችን የሚቀርብላችሁ ቀን ከሌት ኮሜዲ talk show ከፍቅር አለማየሁ ጋር ጀምሯል።
ሰላም፣ እንዴት ናችሁ? የዕለቱን የተመራረጡ ዜናዎች በቀልድ እያዋዛን ቆይታ የምናደርግበት ቀን ከሌት ዕለታዊ ኮሜዲ talk show ጀምሯል። ዜናን እንደተለመደው ዘና ብለን የምንመለከት ይሆናል። አብራችሁን ቆዩ። አሜሪካ በሀገሯ በጊዜያዊነት ለሚኖሩ ኢትዮጵያውያን ተጨማሪ የመኖሪያ ጊዜ ፈቀደች። Come on፣ ታዲያ አሜሪካ ለእኛ ሲሆን አታዳላም ነው የምትሉኝ? ግን አሜሪካን እንዴት ልናምናት እንችላለን? በጊዜያዊነት ብታኖረንም በቋሚነት ማካካሷ ደግሞ አይቀርም። መጠርጠሩ አይከፋም። በዚህ አይነት እኮ የዘንድሮው የአሜሪካ ምርጫ ላይ ኢትዮጵያውያኖች ተጽዕኗቸው ከሜሲ አይተናነስም። ዋሽንግተንን እስቲ populate አድርጉልኝ። ያው እንግዲህ ስንጨርስ ደግሞ ለቀሪዎቹ state ኦች መምጣታችን አይቀርም። በነገራችን ላይ ከኛ ሀገር መንጃ ፈቃድ አሰጣጥ የአሜሪካ ዜግነት አሰጣጥ እየፈጠነ ነው። ይሄም ጠርጥር ነው። ከሩሲያ ጋር ምን ያህል አጣብቂኝ ውስጥ እንደገባች ይታወቃል። ያለ ጥቅሟ መቼም አታስቆያቸውም። እንግዲህ ወይ ምናልባት ጦርነት የሚነሳም ከሆነ ልታዘምታቸው አስባ ይሆናላ። 18 ሰዓታት በፈጀ የቀዶ ሕክምና 20 ሳንቲሜትር ከፍታ ያለው የጭንቅላት እጢ በተሳካ ሁኔታ ተወገደ። 20 ሳንቲሜትር በጣም ትልቅ ከመሆኑ ጋር እኮ እንግዲህ የወጣለት እጢ ነው ያስብላል። ቆይ ግን በዚህ surgery መሀል ሐኪሞቹ የምሳ እረፍት ምናምን አላቸው? ሰው እንዴት 18 ሰዓት ቆሞ የሰው አእምሮ ሊበረብር ይችላል? ሐኪሞች እንኳን እንደዚህ የሚጠነቀቁለትን አእምሮ ነው እንግዲህ እኛ ኳስ ስንመታ እና ደግሞ እንደ ኳስ ልቡ የነጠረ ሰውን ስንመታ በቴስታ ጭንቅላታችንን የምናናገው። እጤ ዱብ አለ የሚሉ ሰዎች ግን ያለ ቀዶ ሕክምና እንዴት ዱብ እንደሚል ቢያሳዩን መልካም ነው። 18 ሰዓትን በአግባቡ ስንጠቀምበት እንደዚህ የሰው ነፍስ እናድንበታለን። እንግዲህ በየጭፈራ ቤቱ ደግሞ ስንት 18 ሰዓታቶች ጭንቅላታችንን እየተወዘወዙ እንደሚያቃጥሉት ሳስብ እንግዲህ እናደዳለሁ። አሜሪካ ጦሯን ከኒጀር እንድታስወጣ ተጠየቀች። የሩሲያ ቅጥረኛ ወታደሮች ከሰሞኑን ወደ ኒያሚ ማምራታቸው ታውቋል። አሜሪካ እኮ አላወጣም ስትል ዶክተሮች የላከች እንጂ ወታደር የላከች አትመስልም። በክብር ነው አይደለም የምትጠይቋት? እስቲ ደግሞ ደፈር ብላችሁ ውጪ በሏት። ከጦርነት ፍቅሯ የተነሳ ምርጫን አራዝማ ለመዋጋት ልትመጣም ትችላለች። አሜሪካ ላይ ትንሹም ትልቁም እየበረታ የመጣ ይመስላል። እንግዲህ ከዚህ አንጻር እንግዲህ አሜሪካ ጦሯን ከኒጀር ብታስወጣ እንኳን በቀጣይ ሰይጣንን እንድታስወጣ መጠየቁ አይቀርም። መቼስ እንግዲህ ሰው ቤት ለእንግድነት ተኬዶ ውጣ እስኪባል አይጠበቅም አይደል? ፊት ቀየር ሲል ነበር መውጣት የነበረበት እኮ። ሩሲያና ቻይና በጋራ ድሮን ማምረት መጀመራቸው ተነገረ። ለብቻቸው ማምረት አቅቷቸው እኮ አይደለም፣ አሜሪካን በቅናት ለማንጨርጨር ብቻ ነው። እስቲ አሁን ደግሞ በጋራ ሩዝ ቮድካ ቢያመርቱ እንደው ምን አለበት? አሜሪካን በእናንተ የተነሳ ማዲያታም ትሁን። ካሁን በኋላ እንደውም አሜሪካ ያላት ብቸኛ አማራጭ በጋራ ማምረት ባትችል በጋራ መመታት ይሆናል ብለን እናስባለን። በዜና ፈገግ ማለት የሚችለው እንግዲህ ብሪክስ የተቀላቀለ ብቻ ነው። ዩክሬንስ እስከ መቼ የሰው ፊት ይገርፍሻል? ወደ ማምረቱ ብትሄጂስ ጦርነቱ የትም አይሄድብሽም እኮ። ባይደን በእስራኤል ላይ በቅርቡ ጥቃት ታደርሳለች ያሏትን ኢራን አስጠነቀቁ። ኢራን ስታጠቃ ካወቁ እስራኤል ከማጥቃቷ በፊትም ያውቁ ነበር ማለት ነው። ቡድኔ ነው አደለም ነው ጨዋታው። አሁን ለመጀመሪያ ጊዜ እስራኤል ጀርባዋን ዞር ብላ ማየቷ የማይቀር ነው። በጣም ከመተሳሰባቸው የተነሳ እኮ አንዳንዴ የአሜሪካ መሪዎች የእስራኤል መሪዎች ይመስሉኛል። የእስራኤል ሕዝቦች ግን እኛ የመረጥነው ኔታንያሁን ነው ባይደንን አይደለም ብለው እንዳይወዛገቡ። ባይደን ግን አይደብራቸው እንዴ? በእሳቸው ቤት ኔታንያሁን ማስጠቆራቸው እኮ ነው። ይህ ነገር ወደ ሶስተኛው ዓለም ጦርነት እንዳይወስደን ኧረ እንዴ ቆም ብለን እናስብ እንጂ። ዓለም ዋንጫ እንኳን እኮ 4 ዓመት ይታቀድበታል። የምን እንደ ቀልድ መዋጋት ነው? እኔ ምለው ግን ቆይ፣ አብዛኛው የሀገር መሪ ወደ እርጅናው የተጠጋ ነው። ሞራላቸው ግን የጎረምሳ ነው። ድንቃ ድንቅ ላይ መመዝገብ የለባቸው? አሁን ደግሞ ለትንታኔ በመረጥናቸው ዜናዎች ላይ ከጄሪ ጋር ቆይታ የምናደርግ ይሆናል።
ኢትዮጵያ በከፍተኛ ደረጃ የምግብ ሸቀጦች ዋጋ ግሽበት ከታየባቸው አምስት የአፍሪካ ሀገራት ውስጥ ተካተተች። ሸቀጣ ሸቀጦች ብቻ እኮ አይደለም፣ እያንዳንዷ ነገር በታክሲ መሄድ ሳይቀር የዋጋ ግሽበት አሳይቷል። አለመጨመሩ እንደውም ሊያሳስበን ይችላል። ኧረ ከአምስቱ ሀገራት እኛን የሚለየን ነገር ቢያንስ እንግዲህ ለበጎ ነው ብለን አናማርርም። አሁን እንግዲህ እየዘለልንና እየጠነከርን በቀን አንዴ፣ ከዛ ደግሞ እንግዲህ በወር አንዴ፣ በአመትም 10 ጊዜ ብቻ መመገብ እንለማመዳታለን። ቡና ቁርስ ግን ከቤቱ ይዞ የሚመጣ ጉርብትናን ብንለማመደው ኖሮ ቡናውንም ከራስ ያው ቤቱን ብቻ ከኛ የሚል ዘመን ደግሞ እንዳይመጣ እፈራለሁ።
ውይ ተካተተች አትሉኝም? አጥኚዎቹ መቼም ብቻችንን እንዳይደብረን ብለው ነው እንጂ በዋጋ ግሽበት እኮ የሚደርስብን የለም። ጥናቱን ልክ ነው ማለት እንችላለን። ሀገራችን የዋጋ ግሽበት ከጎዳቸው ሀገራት መካከል ቀዳሚውን ሳትወስድ ትቀራለች። እንዴ ይሄ ነገር እኮ ጀብዱ እስኪመስለን ድረስ የዋጋ ግሽበቱ እየባሰበት ነው የሄደው። በየዜናው ላይ እንኳን በሀገሪቱ የዋጋ ግሽበት ታየ፣ የዋጋ ግሽበት ታየ፣ ታየ፣ ታየ የሚል ነገር ተደጋግሞ ከመሰማቱ የተነሳ ፊልም እየመሰለን ደራሲና ዳይሬክተሩን ራሱ እየጠየቅን እኮ ነው። ተስማምተን የገዛነው ዕቃ ልክ ቤት ስንደርስ ውይ አሁን እኮ ተወደደ ጨምሩ ተብሎ ከነጋዴው ራሱ እየተደወለልን ነው ያለው። ጭራሽ ወደፊት እነዚህን ሸቀጦች በስዕል አውደ ርዕይ ብቻ እንዳናያቸው ነው የምፈራው። ውይ ጨው ምናምን እንዳንል።
የሶማሊያ መርከብ ጠላፊዎች ላገቷት መርከብ 5 ሚሊዮን ዶላር መቀበላቸው ተገለጸ። ይህ ዜና እየተሰማ እንዴት ነው ታዲያ አጋቾች የልብ ልብ የማይሰማቸው? እባካችሁ ግን ጎረቤት ሶማሊያ ሚሊዮኖች የሚያወጣ መርከብ አግተው ነው። እዚህ የድሃ ልጅ እያገታችሁ ሰው አታስጨንቁ። ይህም ብር እኮ የሶማሊያ መንግስት ራሱ ስለመኖሩ እጠራጠራለሁ። በዚህ አይነት እኮ ካፒቴን ፊሊፕ 2 ሊወጣ ይችላል። ያ ማለት ነው እንግዲህ። እኔ ምለው ግን ሌባና አጭበርባሪ ውሃ ላይ ሲሆኑ መብታቸው ነው እንዴ? አሁን እኮ እነዚህ ጠላፊዎች የሰው ልጅ ተቸግሮ ሲያዩ እዩ መሬት ላይ ያለ ሰው ነው የሚሉት እኮ።
ኤምቪ አብዱላህ የተሰኘች ዕቃ ጫኝ መርከብ መነሻዋን ሞዛምቢክ በማድረግ ወደ አረብ ኤምሬትስ በመጓዝ ላይ ያለች ነበር በሶማሊያ ባህር ላይ የታገተችው። በቃ አፍሪካ ላይ እኮ የሰላም ማስከበር ስራችንንም ወደ ባህር ላይ ማዞር አለብን ማለት ነው። መርከቧ በጠላፊዎች እጅ ከወደቀች በኋላ በተደረገ ድርድር 5 ሚሊዮን ዶላር ከተከፈለባት በኋላ መለቀቋን ሮይተርስ ዘግቧል። ከመርከቧ ጋር አብረው ታግተው የነበሩ 23 የባህር ኃይል አባላት መርከቧን የማስለቀቂያ ገንዘብ ከተከፈለ በኋላ ተለቀዋልም ተብሏል። እና በዚህ ሰዓት እያንዳንዱ የባህር ኃይል አደጋ ላይ ነው በሉኛ። ቆይ እንደዛ ያ ሁሉ ሰርጓጅ መርከብ ያላቸው ሀገራት የት ናቸው? ዛሬ መደራደር ከለመዱ ነገ ሰርጓጅ መርከባቸው ውስጥ ድረስ ገብተው በ AK 47 መሳሪያ ነው የሚማርኳቸው። እመኑኝ። የሶማሊያ ባህር ጠላፊዎች ከፈረንጆቹ 2008 እስከ 2018 ዓመታት ድረስ ዋነኛ ስጋት የነበሩ ሲሆን ባለፉት 8 ዓመታት ውስጥ ምንም አይነት ስጋት አልፈጠሩም ነበር። እርግጠኛ ነኝ መሬት ላይ ሲልከሰከሱ ነው የሚሆነው።
ከ70 ሚሊዮን ብር በላይ የሚያወጣው የጋርዲዮላ ቅንጡ ሰዓት የማንቸስተር ሲቲው አሰልጣኝ በሳንቲያጎ በርናባው እጅግ ውድ ሰዓት አድርጎ ታይቷል። በአርሰናልና ሊቨርፑል እንባ የተሰራ ሰዓት ማለት ይቻላል። እና ታዲያ ጡረታው እኮ ሊደርስ ትንሽ ነው የቀረው። በዛ ላይ ደግሞ የዓለም ምርጡ አሰልጣኝ መሆኑ አሻሚ አይደለም። ስለዚህ ይዘንጥ። እንግዲህ ጋርዲዮላ ሰዓት የሚጠይቋቸውን ሰዎች ሳያስከፍሉ አይነግሯቸውም። ጋርዲዮላ መቼም ይህንን ሰዓት ስዊዝ ባንክ አስቀምጦ ማየት ሲፈልግ እየሄደ ያየዋል እንጂ እጁ ላይ አስሮ የሚሄዱ አይመስለኝም። በእጁ ላይ ግድብ ይዞ ነው እኮ የሚዞረው። ሰዓቱ እኮ ዘለንስኪ ቢሰጠው ኖሮ ይሄኔ ዘለንስኪ ወደ ስንት ታንክና መሳሪያ እንደሚቀይረው አስባችሁታል?
ጋርዲዮላ ስለ ራሱና ስለ ሚኬል አርቴታ መመሳሰል በሚጠየቅበት ወቅት እንዴ አረ እኔ የተሻለ ዘንጣለው፣ ሚስቴ ምርጥ ምርጥ ልብሶችን ነው የምታለብሰኝ ብለው ነበር። ይሄኛው ሰዓት ግን ከሚስታቸው አይመስለኝም። ምክንያቱም ምን ብታሳምረው ምን ብታስጌጠው ለእገታና ለጠለፋ ተጋላጭ እንዲሆንባት አድርጋ አይደለም። ጋርዲዮላ ክለባቸው በሻምፒየንስ ሊጉ የመጀመሪያ የሩብ ፍጻሜ ፍልሚያ በሳንቲያጎ በርናባው ሪያል ማድሪድን ሲገጥሙ ነው ቅንጡ ሰዓት አድርገው የታዩት። ማን ያውቃል፣ ምናልባት እድለኛ ሰዓታቸውም ሊሆን ይችላል እንጂ በሳንቲያጎ በርናባው አቻ ወጥቶ መመለስ ሁሌ የሚያጋጥም ነገር አይደለም። ሰዓት ግን ከመቼ ጀምሮ ነው እንደዚህ መወደድ የጀመረው? እንዴ አሁን እኮ የአንዳንድ ሰዓቶች ዋጋ ግድብ የሚሰራ ገንዘብ እኮ ነው።
እውነት እኔ አሁን ለምሳሌ ጊዜን በአግባቡ እጠቀማለሁ የምል ሰው ነኝ። ምንም ያክል ለጊዜ ቦታ ብሰጥም እንደዚህ አይነት ነገር ስሰማ ለካ ስንት የሚበልጠኝ ጊዜን እንደ ንጉስ የሚያከብራት አለ እላለሁ።
የፔሩ እግር ኳስ ተጫዋች ኦሳማ ቢንላደን። የ22 ዓመቱ ተጫዋች ከእግር ኳስ ክህሎቱ በላቀ ስሙ ትኩረትን እንዲስብ አድርጎታል። ጥሩ ዜና ተጫዋቹ ከፔሩ መሆኑ ነው። አዲስ ሜሲ ተወልዷል ማለት ይቻላል። የሚወራው እንደውም ከእናቱ ሆድ ታኬታውን አድርጎ እንደወጣ ነው። እንግዲህ የሲአይኤን መግለጫ እንጠብቃለን። ይህ ተጫዋች መቼም ስሙን ካልቀየረ በስተቀር ወደ አሜሪካ መግባቱ ህልም ነው የሚሆነው። እርግጠኛ ነኝ ደግሞ በቦምብ ነው ኳስ መጫወት የለመደው ራሱ። አሜሪካ ከዚህ በኋላ የዚህ ልጅ ጨዋታ ለደቂቃ አያመልጣትም። Tackle ራሱ ሲወርድ ወደ ሽብርተኝነት ልትቀይርበት ሁሉ ትችላለች።
የ22 ዓመቱ ተጫዋች ከእግር ኳስ ክህሎቱ በላቀ ስሙ ትኩረት እንዲስብ አድርጎታል። ዓለምን እንደ ኳስ ጢባ ጢቤ ሲጫወትባት የነበረን የሽብርተኛ ቡድን መሪ ስም ለአንድ እግር ኳስ ተጫዋች መልሶ መስጠት በህዝብ ቁስል ላይ እንጨት ከመስደድ አይተናነስም። ኦሳማ ቢንላደን የአሜሪካን ሁለት ሰማይ ጠቀስ ህንፃዎች ሲያፈራርስ ነበረ ስሙ በዓለም የገነነው። እንግዲህ ይህም ተጫዋች የተቃራኒ ቡድንን ሁለት የጎል ምሰሶች በመሰባበርና መረቦቹን በመበጣጠስ የሟች ሞክሼውን legacy እንደሚያስቀጥል ምንም ጥርጥር የለኝም። ይህ ተጫዋች የአልቃይዳውን መስራች ስም በመጋራቱ እስካሁን ምንም ችግር አልደረሰብኝም ቢልም ግን እንደው ቀን ጥሎ ቪዛ ለመጠየቅ አሜሪካ ኤምባሲ የሄደ ቀን በሰላም ወደ ቤት መመለሱን እንጃ። አሜሪካውያን ዛሬም ድረስ ስሙ ሲጠራ የሚደነብሩለት ይህ የሽብር ቡድን መሪ አሁን ደግሞ በዳግም ህይወት ኳስ ተጫዋች ሆኖ መምጣቱን ሲሰሙ ወደ ፔሩ ጦር ማዝመታቸው አይቀሬ ነው። ተናግሬያለሁ። ደግሞ ከሁሉም የሚገርመው የታናሽ ወንድሙ ስም ማን ቢሆን ጥሩ ነው? ሳዳም ሁሴን። የእነዚህ ልጆች አባት ከምድራችን ጋር ትልቅ ቁርሾ ያለባቸው ነው የሚመስለኝ። በዚህ አያያዛቸውማ ግራዚያኒ፣ ሞሶሎኒ፣ ጆሴፍ ስታሊን በቃ እያሉ እንዳለ የልጅ ልጆቻቸውን ራሱ መሰየማቸው አይቀርም።
ከዚህ በመቀጠል የአዘቦት በዓላት የተሰኘውን segment ኣችንን የምናይበት ሰዓት ነው። የዩቲዩብ ቻናላችን ላይ በመግባት ቀን ከሌትን like፣ share፣ subscribe ማድረጋችሁ እንዳይረሳ። ከጄሪ ጋር መልካም ቆይታ።
በነገው ዕለት ማለትም በኤፕሪል 16 ወይም ሚያዝያ 8 ተከብሮ የሚውለው National Health Care Decision Day ጤናችንን የመጠበቅ ቀን እንዲሁም National Wear Your Pajamas to Work Day በስራ ቦታችሁ የመኝታ ልብሳችሁን የመልበስ ቀን ነው። እንግዲህ ቀኑ ነው። እኔ ምን ላርግ? ግን ምን ሀሳብ አለኝ መሰላችሁ? National Wear Your Pajamas to Work Day በስራ ቦታችሁ የመኝታ ልብሳችሁን የመልበስ ቀንን ለማክበር በጣም ከፈለጋችሁ ግን ደግሞ ሰው ምን ይለኛል ብላችሁ ካሰባችሁ መፍትሄ ጠቆም ላርጋችሁ። ከሁሉም በፊት የምትለብሷት የመኝታ ልብስ አሁን ሰው ሊያያችሁ እንደሚችል አስባችሁ ጠንቀቅ በሉባት። አዎ። ከዛ በመቀጠል ስራ ቦታችሁ እስክትደርሱ ድረስ የሰውን አይን ተቋቁማችሁ መሄድ አለባችሁ። አስቁሞ ሊያናግር የሚፈልግ ሰው ካለ እንዳሰሙ bro መሮጥ ነው ያለባችሁ። ከዛ ስራ ቦታ ቁጭ። ስራ ላይ ምንም የማባረር ስልጣን የሌላቸው የስራ ባልደረቦች በሁኔታ እንዲስቁ ፈቅደህ አንተም ስቀህ አሳልፍ። ፎቶ ልነሳ ለሚል ደግሞ ምሳ እንዲጋብዝህና ከዛ ስራችሁን እንዲጨርስላችሁ አድርጋችሁ ክፍያ መቀበልም መርሳት የለባችሁ። አመሰግናለሁ። Thank you፣ በጣም ነው የማመሰግነው። በጣም አመሰግናለሁ። ዋናው ሀሳቤን ገና መች ተናገርኩኝ፣ ግን ደግሞ ጭብጨባውን ወድጄዋለሁ። Thank you። ከዛ ዋናው ዓላማችን አለቃችን ሲመጣ ምን እንደምንለው ማሰብ ነው። ያው አለቆች እንደኛው ሰው ቢሆኑም ከማህበረሰቡ የተገለለ አመለካከት ማራመድን ስለሚወዱ የሌሊት ልብስ መልበስህ ዘና ቢያደርጋቸውም አይስቁልህም። ስለዚህ ምን ነው ስትባል ትንሽ እኮ አመም አድርጎኝ ወደ ሐኪም ቤት መሄድ ፈልጋለሁ ማለት፣ የሌሊት ልብሱን አስለብሶ አምጥቶ እንደዚህ እኔን ፍቃድ ለመጠየቅ የመጣ ሰራተኛዬንማ አላሳፍረውም በማለት ፍቃድ ይሰጠናል። በቃ ምን አለፋችሁ በአለቃችሁ አይን ትልቅ ቦታ ይኖራችኋል። ግን የምትሄዱት ቀጥታ ወደ ሆስፒታል ነው። በጤነኝነት ጊዜ ወደ ሆስፒታል መሄድ ከፍተኛ ድንጋጤ የሚፈጥር ጉዳይ ቢሆንም National Health Care Decision Day ጤናችንን የመጠበቅ ቀን ስለሆነ መሄድ የውዴታ ግዴታ ነው። እስኪ በሽታችን ሳይንሰራፋ እንድረስበትና እናስደንግጠው። ነገ የሌሊት ልብስ ለብሰን ሆስፒታል እንገናኝ። ደህና ሁኑልኝ።
ውድ ተመልካቾቻችን አሁን ደግሞ የ interview segment ኣችን ላይ ደርሰናል። ጤና ይስጥልኝ ሰሚር፣ እንኳን ደህና መጣ።
እንኳን ደህና ቆየሽ እንጄሪ። እባክሽ ፈጠን ፈጠን ልትይ ትችያለሽ። ስራ ትቼ ነው የመጣሁት። ይኸውልህ፣ እየነገርኩሽ እየነገርኩሽ። Hello። እህ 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 እህ። በጣም ጥሩ፣ በጣም ጥሩ።
ምንድን ነው ነገሩ? እርፍ ጭራሽ።
ችግር የለውም። በቃ ጥለፉት፣ ጥለፉት። ቻው። እንቀጥል።
በመጀመሪያ ከዚህ የሚበልጥ ምን አይነት ነገር ቢሆን ነው ስልክ ያነሳው?
ዋ እንዳልጠልፍሽ።
ስለዚህ መርከቡን ካገቱት ሶማሌዎች ጋር ግንኙነት አለህ የሚባለው እውነት ነው ማለት ነው።
እኔ አይደለም ከሶማሌ ጋር ግንኙነት ሊኖረኝ ይቅርና ሶማሌ ቤት በኩል እንደሆነች ራሱ አላውቅም። አንቺ ምን እያልሽ ነው እንዴ? ይሄ እኮ ስም ማጥፋት እኮ ነው፣ ያስከስስሻል እኮ።
በጣም ይቅርታ፣ ያው የዛሬው ቃለ መጠይቃችን ሶማሌዎች ያገቷት መርከብ ዙሪያ ስለሆነ ነውና።
በጣም ይገርማል ባክሽ።
ሰሚር።
አቤት።
ሰሞኑን የት እንደነበርክ ልትነግረን ትችላለህ?
ሚስጥር ነው።
እናት ሀገር ኢትዮጵያን የሚያስጠራ ነገር የሰራ መሰለው እንዴ?
ምን አልሽኝ?
አረ ምንም ምንም። እሺ ቅድምስ ይጠለፍ ስትል የነበረው ምን እንደሆነ ልትነግረን ትችላለህ?
እሱማ ሹራብ ነው።
እሱማ ምን?
አያቴ ሹራብ ትጠልፋለች።
የዛሬው ጥያቄና መልሳችን በዚሁ ቢያበቃ ጥሩ ነው። ምክንያቱም እኔ የመጣሁበት የጥያቄ ዓላማ ሶማሌዎች ስለዘረፏት መርከብና 6 ሚሊዮን ብር ስለመቀበላቸው ነው። ስለዚህ የምትመልስልኝ እያንዳንዱ ነገር ከዛ ጋር relate ያደርግብኛል። ይቅርታ።
ችግር የለውም፣ ችግር የለውም።
ተመልካቾቻችን ስለነበረን ቆይታ እናመሰግናለን።
ይቅርታ ግን ብሩን ተሳስተሻል። 5 ሚሊዮን ብር ነው። መረጃ አታዛቢ እንጂ 1 ሚሊዮን ትርፍ።
እሺ፣ አመሰግናለሁ።
ኧረ እባክህ ተነስ፣ ሰው ቢመጣ ምን ይልሃል?
የፈለጉትን ይበሉ፣ ጉዳይ አይደለም።
አጉል ፈላስፋ ነኝ እያልክ የማይረባ ስራ መስራትህን ተው። እንዴ!
አሁን አትጨቃጨቂ፣ አርፌ ልመሰጥበት። ደግሞ ፈላስፋው ሳይሆን የበራለት በይ።
እኮ ከሶፋ ላይ ወርደህ ጠረጴዛ ላይ ስለተቀመጥክ የበራልህ ነህ።
ታዲያስ ከሰው ለየት ማለቴ እኮ ነው የበራለት ፈላስፋ ያስባለኝ እንጂማ አንቺ የምታደርጊውን ባደርግማ ምኑን የበራለት አስባለኝ። ዲዮጋንን አታዩ?
ዲዮጋን ምን አደረገ?
የሚያስከትለው ውሻ በሆዱ ተኝቶ ውሃ ሲጠጣ ያየዋል ዲዮጋን። ከዛም ዲዮጋን ምን ያደርጋል መሰለሽ? የሚጠጣበትን ጣሳ መሬት ላይ ጥለውና እንደ ውሻው መሬት ላይ ተኝቶ መጠጣት ጀመረ። አየሽ፣ ለዛ ነው ፈላስፋ የተባለው።
የፍልስፍና አንዱ ጥቅም ህይወትን ማቅለል ነው አይደል?
አዎ፣ ሌላው ያላየውን ማየት ማሳየት ማለት ነው።
ታዲያ ዲዮጋን ደደብ ነበር ማለት ነው?
እንዴት ማለት?
ማለት በሆድ ተኝቶ ውሃ ከመጠጣትና በብርጭቆ ቀድቶ ከመጠጣት የቱ ቀላል እንደሆነ መቼም አይጠፋም።
ግን ደግሞ ቀድመሽ አዲስ ነገር ማሳየት አለብሽ። ሰው ሁሉ እኮ ተኝቶ ሲያድር እኔ ግድግዳ ተደግፌ የማድረው እንቅልፌ ሳይመጣ ቀርቶ ሳይሆን አዲስ ነገር ለማሳየት ስል ነው።
የእኛ አብርሃም የአጉል መመሰጥ የትም አያደርስም።
እሱን አብረን እናያለን።
ደግሞ አንድ ቀን እማማ ተዋቡ በር ላይ ወድቀው ለሞት እያጣጣሩ እያየሃቸው concentration ላይ ነኝ ብለህ ሳታነሳቸው ቀረህ አይደል?
በዛ ሰዓት ማንም እንዳይረብሸኝ ብዬ አልነበር? ደግሞ ከነ አርስቶትልና ከነ ኮንፊሽየስ ጋር የምገናኝበት ሰዓት አልነበር?
ታዲያ ሰው ወድቆ እያየ ዝም ትላለህ እንዴ?
ለምን ባፍጢማቸው አይተከሉ?
በአንተ ምክንያት ከሰው ጋር ተቆራረጡ።
እድር ላይ መወያያ ርዕስ አደረግከኝ።
አትስሚያቸው። ጥላቻቸውም ምርቃታቸውም አንቺ ህይወት ላይ አንዲት ነገር ጠብ አትልም።
አንተማ ምን አለብህ?
አዎ ምንም የለብኝም። ከመርዛማ ሰዎችም ርቄያለሁ። ስሞትም አልቀበርም። ተቃጥዬ የቃጠሎ የጭስ ወደ ሰባተኛው ሰማይ ያርጋል።
አንተ እውነትም ትለያለህ። ጭራሽ ሬሳንም ለማቃጠል ታስባለህ።
ምን ችግር አለው? ይህንን ማህበረሰብ ገና ብዙ ማስተምረው ነገር አለኝ።
ምግብ በልቶ ጸጉሩ ላይ ከሚጠርግ ሰው ይሄ ማህበረሰብ ምን ሊማር እንደሚችል እኮ አሰብኩት።
እንኳን ለአንድ መንደር ለአንድ ሀገር የሚበቃ እውቀት አለን። መንግስት እኛን የበራላቸውን ጠርቶ ቢያማክረን እኮ ይህች ሀገር ለውጥ በለውጥ ትሆን ነበር።
አሃ፣ ጉልበትን የምትመታው ደህና እንድትሆን ነው።
አዎ እሱን ደጋግሜ ነገርኩሽ፣ አትጨቃጨቂ።
ኦ፣ ያንተ ጉድ አያልቅም። ያንተ ጉድ አያልቅም። ደግሞ እንዴት ነው የምትጠጣው?
እንዴ ለየት ማለት ባህሪ እንደሆነ ደጋግሜ እየነገርኩሽ።
ኧረ እባክህ መዳፍ ላይ ቀርቶ መጠጣት፣ ይሄ እኮ በገጠር ሰዎች የተለመደ ነገር ነው። ስለዚህ ምንም የተለየ አይደለም። የድሮ እናት አባቶቻችን ሲያደርጉት የነበረው ነገር ነው።
እጅ ላይ ቀርቶ መጠጣት?
አዎ፣ ለዚያውም ሁልጊዜ።
የምርሽን?
እየነገርኩ እንዴት አታውቅም? ስለዚህ ምንም የተለየ አይደለህም ማለት ነው።
አሁንስ?
የዛሬው የቀን ከሌት ፕሮግራም ይህንን ይመስል ነበር። አብረናችሁ የነበርነው ፍቅርና ጄሪ ነን። መልካም ጊዜ ይሁንላችሁ።